Brother።
ወንድ ልጅ ነው፣ ራሱ ሰው ነው። ስለ አይሻ ማወቅ ፈልገህ ከሆነ ጠይቀን እንመልስልሃለን። እሺ፣ ስርዓት ባለው መልኩ መመለስ ካልፈለግ ክርስትና
የነብዩ መሐመድ አካሄድን ከተከተላችሁ ብዬ ነው የጠየቅኩህ።
ጠይቅሽ፣ ጠይቅ፣ ችግር የለም። ጥያቄ ምንድን ነው? በስነ ስርዓት ጠይቅ።
አይ አንተ አንደኛ ኢየሱስ ክርስቶስ ስለተገረዘው ታመልካለህ ወይ? ያ እኮ ተዋህዶ ነው፣ በስጋነቱ ስለሆነ ያን እንዴት እናመልከዋለን እኛ? ሁለተኛ ደግሞ
ስለዚህ አታመልከውም?
አላመልከውም።
ክርስቶስን አታመልከውም?
ኢየሱስ ክርስቶስንማ አመልከዋለሁ፣ ግን ያ ስለተገረዘው፣ ይሄ እኮ የማይጠየቅ ጥያቄ ነው። አንተ የተማርክ ሰው ሆነህ እንደዚህ አይነት ጥያቄ ማንሳት አትችልም።
ቃልም ስጋ ሆነ ይላል አይደለ? ከስጋው መካከል ደግሞ የሆነ ቆርጠህ የምትጥለው የለም። ሁሉም ቃል ነው አይደለ? ያ ስጋ የሆነልህ። ስለዚህ እሱንም ያጠቃልላል። ግልጽ ጥያቄ እኮ ነው። አምላክ ነው እስካልከኝ ድረስ ሌላውም የምትለየው ነገር እኮ አይደለም። የተቆረጠ ይመለካል ወይ? ግልጽ ጥያቄ ነው። አንተ ያንን አላመልከውም አልክ። እሺ፣ ከክርስቶስ አካል ሆኖ የማታመልከው አለ ማለት ነው አይደለ?
ያንን እኮ ኢየሱስ ክርስቶስ ያደረገበት ምክንያት ምንድን ነው? እሱ ታውቃለህ። አሁን እዚህ ጋር ያው ያንን መደረግ ስላለበት።
እሺ፣ መደረግ ስላለበት ነው። በጣም ጥሩ። እሺ፣ ለማንኛውም መደረግ ስላለበት ሆነ።
እኛም እኮ አሁን እዚህ ጋር ሙስሊምም ሆነ የትኛውም ሃይማኖት ተከታይ ያው መገረዝም ያው እንድንማርበት ነው። የትኛውም ሃይማኖት
እንድንማርበት ነው። እሱን እኮ እናውቃለን። ችግር የለውም። የአብርሃም ስርዓት ነበር። ያን በመከተል መሰረት አድርጎ
እንደዛ
ያደረገ እኛም ጋር አለ መገረዝ የሚባለው ነገር። ነገር ግን ያን ታመልከዋለህ ወይ ነው አንተ። ክርስቶስ የክርስቶስ የስጋው አካል ነው እና ያ ብልቱ
አመልከዋለሁ።
ብልቱን ታመልከዋለህ?
በሚገባ።
እሺ፣ አሁን ጥያቄ ካለ
እሺ።
ግን አድርጓል። ሲያርግ ጊዜ ኢየሱስ ክርስቶስ ወደ ስጋ አብሮ አድርጓል።
ምን አልከኝ?
አብሮ አድርጓል። ክርስቶስ ሲያርግ በዚያው ብልቱ የተቆረጠ ነበረው።
ያው በስጋነቱ የሆነ ነገር ስለሆነ ያው እኮ እሱ የሚበሰብስ ነገር ነው።
የአምላክ ስጋ
በመለኮትነቱ ሳይሆን በስጋነቱ።
ስጋ የአምላክ ስጋ ይበሰብሳል። የክርስቶስ ስጋ እንደ ሌላው ሰው ስጋ አይደለም አይደለ? የኛ ይበሰብሳል።
ከማርያም የወሰደው ስጋ ስለሆነ በሰውነቱ ያው ይበሰብሳል። አለቀ በቃ።
ስለዚህ ብልቱ
መለኮት እኮ የሚታይ ነገር አይደለም። ያ የለበሰው ስጋ ነው እንጂ አንተ ይህንን እኮ ግልጥ እኮ ነው brother። ወተት ነጭ ነው ማለት የአጉል ክርክር እኮ ነው የምንከራከረው።
እሺ፣ ጥያቄ ካለ ጠይቅ።
እኔ እንደውም አንተ እንድጠይቀኝ ነው የምፈልገው።
እሺ፣ እንደሱ ከሆነ በጣም ጥሩ። ስንት አምላክ ነው ያለው የምታመልከው?
አንድ አምላክ።
ያ አንድ አምላክ በድንግል ማርያም ማህፀን ውስጥ ተቀንሷል፣ ተጸንሷል አይደለ?
እግዚአብሔር ወልድ። አዎ።
እሺ፣ የአንድ አምላክ ከዚያ ከአንድ አምላክ ውጭ የለም፣ ሌላ አምላክ የለም። የአንድ አምላክ ተጸንሷል። ተስማማን በዚህ?
አዎ።
ያልተጸነሰ አምላክ አለ የለም?
እንደዛ የሚባል ነገር የለም ሲጀመር።
እሺ፣ ያልተጸነሰ አምላክ የለም አይደለ? አምላክ ተጸንሷል።
በሚገባ።
ያልተጸነሰ አምላክ የለም ብሎናል። በጣም ጥሩ። አብ አምላክ ነው አይደለም?
ነው።
ተጸንሷል አልተጸነሰም?
ይህ ግልጽ ነው፣ አንተም ታውቀዋለህ።
መልስልኝ። አንተ አልተጸነሰም አይደለ? አብ?
አዎ።
ስለዚህ ያልተጸነሰ አምላክ አለ ማለት ነው። የጌታ ሰው።
ታዲያ ምን ይህ ግልጽ እኮ ነው።
የተጸነሰ አምላክ አለ፣ ያልተጸነሰ አምላክም አለ። እሺ፣ መንፈስ ቅዱስም አልተጸነሰም አይደለ?
ግልጽ ነው። ይሄም
በጣም ጥሩ። እሺ፣ ከሶስቱ አካል አንደኛውን ብቻ ለይቼ እሱ ብቻ ነው አምላክ ማለት ትችላለህ? ለምሳሌ ኢየሱስ ክርስቶስ ብቻ ነው አይቻልም አይደለ? የግዴታ ሶስቱ መደጋገፍ አለባቸው። ካልሆነ ብቻውን አንዱን ነጥዬ አምላክ ነው ማለት
ሰውን እግዚአብሔር አንድ አምላክ ነው።
እሺ፣ ነገር ግን የተባለ አለ። አብ ለምሳሌ ብቻህን አምላክ ነህ ተብሏል። እሱ ተሳስተህ ላይ ብቻህን አምላክ ነህ ተብሏል። አብ ብቻውን አንዱን ብቻውን አምላክ ማለት አይቻልም ብለኸኛል። ነገር ግን ያው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 አብ ብቻህን አምላክ ነህ ብሎታል ኢየሱስ ክርስቶስ ራሱ። መንፈስ ቅዱስና
ያን የተናገረው እኛ ሰዎች እግዚአብሔር አብን እንድንቀበል እግዚአብሔር በሰውነቱ የተናገረው ነው። በመለኮትነቱ ሳይሆን በሰውነቱ የተናገረው ነው።
በሰውነት የሚል የለም።
ይህንን እኮ በቃ ስጋና መንፈስ መንፈስና ስጋ እንደተዋሃደ ታውቃለህ።
ተዋህደ የሚል ቃል የለም መጽሐፍ ቅዱስ።
መጽሐፍ ቅዱስ ላይ የለም፣ ግን አንተ ከማርያም እንደተወለደ ይናገራል አይደል?
ማርያም መወለድ ሌላ ነው።
ተወልዷል ይላል።
ምንድን ነው ሌላ? ያው እኮ ነው። ማርያም ሰው ነች አይደል? መለኮት ደግሞ ኢየሱስ ክርስቶስ ነው። አለቀ እኮ በቃ።
ተዋህደ የሚለው ቃል የለም። ታዲያ እሷ የወለደችው
አይደለም እኮ አንተ እዚህ ጋር እኮ ይሄ የሆነ የትምህርት መጽሐፍ አይደለም። እዚህ ጋር ተጠንቅቀ ምናምን አስበበት ሳይሆን ይሄ መለኮት የምትረዳው በተጻፈው ብቻ ሳይሆን
ማርያም የወለደችው ስለዚህ ሰውንም መለኮትም ነው እያልከን ነው አንተ አይደለ?
Absolutely፣ በሚገባ።
ትክክል፣ ተሳስተሃል። ሉቃስ ወንጌል ምዕራፍ 31 ላይ መልአኩ ገብርኤል መጥቶ ሲነግራት ጊዜ እነሆ ትጸንሻለሽ ሰውና መለኮትንም ትወልጃለሽ ሳይሆን ያላት ወንድ ልጅን ትወልጃለሽ ነው ያላት። ስሙንም ኢየሱስ ትይዋለሽ። ስለዚህ ወንድ ልጅ እንጂ ወለደችው መለኮትን በፍጹም አልወለደችም ማለት።
መንፈስ ቅዱስ ያድርብሻል አላለም?
ምን ችግር አለው? መንፈስ ቅዱስ ያድርብሻል። አሁን ጥያቄው
ኧረ brother ፍታ ምን እሺ፣ በቃ ነገርኩህ። መንፈስ ቅዱስ ማለት እኮ መለኮት ማለት ነው።
እሱን ጸንሰዋለች፣ ተወልዷል መንፈስ ቅዱስ። በጣም ጥሩሽ።
ምን ጥያቄ አለ ታዲያ?
መንፈስ ቅዱስን ተወልዷል።
መንፈስ ቅዱስ ማለት እኮ ያው አብ ወልድ ማለት ነው። ወልድ ማለት አብ ማለት ነው። እኔና አብ አንድ ነን ይል የለም መጽሐፍ ቅዱስ?
መንፈስ ቅዱስ ተወልዷል።
መንፈስ ቅዱስ ማለት ወልድ ማለት ነው።
አይደለም። መንፈስ ቅዱስ ወልድ ማለት ነው ካለ መንፈስ ቅዱስ ተሰቅሏል መስቀል ላይ። አሁን ትለያቸዋለህ።
እነሱ እኮ አንድ የሆኑበት መንገድ አለ አይደል? በአገዛዝ አንድ የሆኑበት።
አይደለም። መንፈስ ቅዱስ
ስለዚህ መንፈስ ቅዱስ ማለት ወልድ ነው በዚህ መንገድ ማለት ነው።
አይደለም፣ አይደለም። መንፈስ ቅዱስ ተጸንሷል ብላ ኦርቶዶክስ በፍጹም ክርስቲያኖች መንፈስ ቅዱስ ተጸንሷል ብላ አያምኑም። ተሳስተሃል። መንፈስ ቅዱስ ሳይሆን ወልድ ነው። እነሆ ትጸንሻለሽ ወንድ ልጅ ትወልጃለሽ ነው የተባለው።
መንፈስ ቅዱስ ማለት ደግሞ እግዚአብሔር ወልድ ማለት ነው። እግዚአብሔር ወልድ ማለት ደግሞ እግዚአብሔር አብ ማለት ነው።
እሺ፣ አብ ማለት ነው ማለት ነው።
አብ ማለትማ ያው እግዚአብሔር አብ ነው።
ማን ነው ሳይሆን ምን ማለት ነው? ምን ማለት ነው? አብ ማለት ትርጉም?
አብ ማለት አባት ማለት ይመስለኛል። እንግዲህ የሃይማኖት አባት አይደለም።
ማለት ነው። እሺ፣ ለምንድን ለማን ነው አባት የሆነው እሱ?
አባት የሆነውማ ለሁላችን ለሰው ልጆች በሙሉ።
ከምን አንጻር ነው አባት የተባለው ትርጉሙ?
ስለፈጠረን።
ስለዚህ አብ ማለት ፈጣሪ ነው ማለት ነው አይደለ?
አዎ፣ እኛ ሁላችንም የፈጠረን።
Okay። ስለዚህ ኢየሱስ ክርስቶስ አባቴ ከሁሉ ይበልጣል ሲል ፈጣሪ ከሁሉ ይበልጣል እያለ ነው ማለት ነው አይደለ?
ግልጽ ነው።
ስለዚህ ኢየሱስ ክርስቶስ ፈጣሪ አለው? ጌታ ሰው
እግዚአብሔር ኢየሱስ ክርስቶስ ያው ከማርያም በወሰደው ያስጋው መለኮቱማ እኮ ሲጀመር እንደዛ አላለም። በሰውነቱ ግን ልክ ነው። እግዚአብሔር አባቴ የሚለው አብን ነው። ግልጽ ነው እኮ።
ስለዚህ ፈጣሪው ነው ማለት ነው አብ ለኢየሱስ ክርስቶስ።
አዎ፣ የተዋሃደውን ለመለኮቱ ሳይሆን መለኮቱማ
በስላሴ መፍጠርና መፈጠር አለ። አብ ይፈጥረዋል ስላሴ አካል አንዱን ወልድን፣ ወልድ ደግሞ ይፈጠራል። መፍጠርና መፈጣጠር ያለበት አምላክነት። ኧረ ተው ቆም ብላችሁ።
የተዋህደው ነው። አዎ፣ የተዋህደው ስጋውን የፈጠረው መንፈስ ቅዱስ ነው። መንፈስ ቅዱስ ማርያም ላይ አድሮ እንዲወለድ ያደረገው ማንን? መለኮትንና ሰውን ማለት ነው። ያ ሰው ነው እግዚአብሔር አባቴ ከሁሉም ይበልጣል ያለው።
እሺ፣ ከአብና ከኢየሱስ ክርስቶስ ማን ይበልጣል?
እኩል ናቸው።
ይበላለጣሉ። ማስረጃ ሳይ
እኮ የሚበልጠው የሚለውማ እሱ በሰውነቱ ነው። አባቴ ወይ ብሎ ይበልጣል ከሁሉም ያለው እኮ በሰውነቱ ነው።
በሰውነት የሚል የለም።
ተዋህደዋል ይላል። እዛ ጋር ደግሞ የማርያም ስጋና መንፈስ ቅዱስ ተዋህደዋል አይደለም?
እንደዛ ነው።
ስለዚህ ያ
መንፈስ ቅዱስ ተዋህዷል።
Obvious እኮ ነው brother።
ወላሂ የለም።
አይ አይ ሊሆን ይችላል። ያው እንግዲህ እኔ እንደዛ ነው የተረዳሁት። ለዛ ነው።
No፣ አይደለም። አሁን ችግሩ ምን መሰላችሁ? አሁን የምትለው ሁሉ የክርስትና አስተምሮ ነው። ግን ይሄ ክርስትና መጽሐፍ ቅዱስ ላይ
አንተም በቁርአን ላይ ያለውን በሙሉ እኮ አትቀበለውም ማለት።
አንድ አዳምጠኝ፣ አንድ አዳምጠኝ። የምትናገሩት አሁን የክርስትና አስተምሮ እንደሆነ እናውቃለን እኛ ሙስሊሞች። ግን ትምህርት መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱሳዊ ሳይሆን የቄሶችና የቤተክርስቲያን ትምህርት ብቻ ነው።
አንተ ቁርአን የሚለውን ሁሉ ትቀበላለህ? ተው በቃ እሺ፣ ይደብራል። ደግሞ ታስወጣኛለህ ወንድም። በቃ ይብራብን፣ ሌላ ሰው ደግሞ ይከራከር።
እሺ፣ ሳሙኤል አለ።